በአብ በወልድ በመንፈስ ቅዱስ ስም አንድ አምላክ የተወደዳችሁና የተባረካችሁ በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት የባረካችሁ፣ በረከታችሁ ከምድር ያለፈ ሰማያዊ የሆነ፣ ርስታችሁ ከምድር ያለፈ ሰማያዊ የሆነ፣ ክብራችሁ ከምድር አልፎ ሰማያዊ የሆነ፣ የልጅነታችሁ ማዕረግና ብኩርና የምድርን ብቻ ሳይሆን የሰማያዊን የምትወርስበት እድል የተሰጣችሁ፣ ገና ኃጢአተኞች ሳለን በልጁ ሞት ታርቆ ከሞት ወደ ሕይወት ተመልሰን በክብር እንድንመላለስ እግዚአብሔርን አባት አድርገን እኛም ልጆች ሆነን በቤተሰብ ፍቅር እንድንመላለስ እግዚአብሔር መስቀል ላይ በገነባው ትልቁ ቤተሰብ ውስጥ አባል ያደረገን ያደረጋችሁ፣ የቅዱሳን ኅብረት ያደረገን ያደረጋችሁ ሁላችሁም እንደምን አደራችሁ እህቶቼና ወንድሞቼ። እግዚአብሔር ቸርነት ከእናንተ ጋር ነው። ስለዚህ እግዚአብሔር ከኔም ከእናንተ ጋር ስለሆነ ስሙ ምስጉን ብሩክ ይሁን። እንግዲህ የልጄን የቤሪያን የ YouTube channel ያላያችሁት subscribe አድርጋችሁ እንድታዩ ቤተሰብ እንድትሆኑ ከታች link ኡን አስቀምጥላችኋለሁ። እግዚአብሔር ይባርካችሁ። ትናንትና አስቸጋሪ የሆነ ግዴለሽ የሆነን የፍቅር ጓደኛ ወይም የትዳር አጋር እንዴት አድርገን እንደምንይዘው ተነጋግረናል። ብዙዎቻችሁም በትምህርቱ እንደታነጻችሁ እየተመለከትኩ ነው። እግዚአብሔር ይመስገን። ዛሬ ደግሞ ያው በህይወት እድል ፈንታ መንገድ ላይ የምታገኙት ሰው ፍቅረኛ ይሆናል፣ ወዳጅ ከእናንተ ጋራ የፍቅርን የአብሮነትን ግንኙነት ይፈልጋል፣ ይመሰርታል። እናንተ ደግሞ እንደ እግዚአብሔር ልጆች እንደ ብርሃን ልጆች ነገሮችን በማስተዋል የምትመለከቱ፣ በስሜት ሳይሆን በመንፈስ ነገሮችን የምትመረምሩ ናችሁና ሰዎች ወደ እናንተ ፍቅረኛ ወደ አንቺ ሲመጣ ምን አይነት ሰው እንደሆነ የምትመዝኝበት ሚዛን ያው በየቀኑ የምትማሪው ትምህርት እንደሚሰጥሽ ተስፋ አደርጋለሁ። ምን አይነት ሰው ነው ዛሬ የተዋወቅኩት፣ ከኔ ጋር መሆን የሚፈልገው እውነተኛ ነው ወይስ እውነተኛ አይደለም የምትይበት የራስሽ ሚዛን ደግሞ ይኖርሻል። ጥበብ ሚዛን እንድትመዝኝ ታግዝሻለች። እግዚአብሔር ቃል በራሱ በልብሽ ውስጥ ያስቀመጠው ያ የማይጠፋ ዘር በልብሽ ውስጥ ሁልጊዜ ልክ የሆነውን ነገር ይጠቁምሻል፣ ልክ ያልሆነውን ነገር ደግሞ ልክ አይደለም ይልሻል። አሁን ምንድነው? በህሊናችን በኩል ነው እግዚአብሔር የሚናገረን። ህሊና የእውነት ስፍራ ነው። ምንም በምንም መንገድ ህሊና አይቆሽሽም። የህሊና ልክ አይነካም። በሰው ውስጥ ያለ ንጹህ ስፍራ እሱ ነው እና ሰው ምንም አይነት ክፉ ቢሆን አለመፈጠሩ የሚሻል እንኳን ሰው ቢሆን ግን ህሊናው ንጹህ ነው። አሁን የጌታችን ተከታይ ከነበሩት ውስጥ ይሁዳ የተባለው ከሃዲው ሻጩ ሰው ምን ያህል ክፉ እንደነበረ ያን የደግነትና የርኅራኄ አባት በ30 ብር መሸጥ አሳይቶናል። ህሊናው ግን ንጹህ ነበር። ህሊናው ይወቅሰው ነበር። እና ምን ያህል እንግዲህ ህሊና በክፉ ሰዎች ውስጥ እንኳን ሳይቀር ሚዛን ጠባቂ ዓለም እንደሆነ ነው የምታዩት። ስለዚህ አሁንም የአንቺ ህሊና የአንቺ ልብ የምትመርጪውን የወንድ ፍቅረኛ ወይም የምትመርጣትን ሴት ፍቅረኛ የሚለካበት የሚመዝንበት ልክ አለው ማለት ነው። እና ያንን በደንብ ተራክቶ ማየት ሰፋ አድርጎ ማየት ግን ያስፈልጋል። ለምሳሌ አብሮሽ ያለው ወይም ደግሞ ከአንቺ ጋር መቀጠል የሚፈልግ ወንድ ልክ መሆኑን በምንድን ነው የምትለኪው? በትክክልም እውነተኛ የፍቅር ሰው መሆኑን እንዴት ታያለሽ የሚለው ነው ዛሬ የምንነጋገረው። ያው በህይወት ልምምድ ውስጥ ሰዎች የራሳቸው ምልክቶች አሏቸው እውነተኛ ሲሆኑ ነው ወደ አንቺ ሲመጡ። በተለይ በአሁኑ ሰዓት በ social media ም ይሆናል ወይ በስልክም ይሆናል የምትተዋወቁት፣ ወይም በአካል ፍቅራችሁን ጀምራችሁ ሊሆን ይችላል። እና ብዙ እህቶች በተለይ ገንዘብ ካላችሁ፣ ኑሮ ካላችሁ፣ በጣም ቆንጆ ከሆናችሁና ለወንድ የምትሰጡት ነገር ሲኖራችሁ ወንዶች እናንተን የማታለል እድልም እንዳላቸው ታውቃላችሁ። የሚመጣው ሁሉ ያፈቀረ የወደደ አብሮ ለመኖር የቆረጠ አይደለም። ቅድም እንዳልኩት ግን መንፈሳዊ ሕሊናችን እነዚህን ነገሮች መዝኖ ማየት አለበት። የመንፈሳዊ ሰዎች ልብ፣ የእግዚአብሔርን የሚያውቁ ሰዎች ልብ ትንሽ ብርሃን ያስፈልገዋል። ጌታችን በወንጌል ሲያስተምር እንደሚል ታውቃላችሁ እህቶቼ፣ የዚህ ዓለም ልጆች ከብርሃን ልጆች ይልቅ ለትውልዳቸው ልባሞች ናቸው ይላል። የዚህ ዓለም ልጆች ብልጦች ናቸው ነው።
አንድን ነገር ቶሎ ለማወቅ ለመንቃት አይኖቻቸውን ከፍተው የሚንቀሳቀሱ ናቸው። የብርሃን ልጆች ግን፣ መንፈሳዊ ሰዎች ግን ሰዎችን በቀላሉ ያምናሉ። ስለሚያምኑ በእምነታቸው ሲጠቀሙ ደግሞ አንዳንድ ጊዜ በሚያምኗቸው ሰዎች ደግሞ እንደሚጎዱ ታውቃላችሁ። ግን ጌታ ምንድን ነው ለዚህ መድኃኒት አድርጎ የሰጠን? በተኩላዎች መካከል ነው የላኳችሁ ይላል። ስትኖሩ ግን እንደ እባብ ብልሆች እንደ ርግብ የዋሆች ሁኑ። የዋህነታችሁን፣ ማመናችሁን፣ ፍቅራችሁን አትወሰዱ፣ አትነጠቁ። ግን ሁልጊዜ ደግሞ የዋህ አትሁኑ። እንደ እባብ ደግሞ ብልሆች፣ ብልህ የዋህ ሁኑ፣ አስተዋይ የዋህ ሁኑ እንጂ ብልጥ ወይም ደግሞ ክፉ የዋህ አትሁኑ፣ ወይም ደግሞ ሞኝ የዋህ አትሁኑ ማለት ነው። ስለዚህ በማስተዋል የምትመረምሪው ነገር ይኖርሻል። ለምሳሌ አሁን አብሮሽ ያለው ጓደኛሽ ከአንቺ ጋር ሲሆን የማይረጋጋ ከሆነ ልብሽ በደንብ አድርጎ ማየት አለበት ይሄን ግንኙነት። ወይም ደግሞ ሰዎች እንዲያዩት አይፈልግም። አብራችሁ ስትሆኑ አብራችሁ መሆናችሁን የሚያሳውቁ ምልክቶችን ማሳየት አይፈልግም። ከአንቺ ጋር ፎቶ ሊነሳም አይፈልግም። ሌላም ሌላም ቦታ መታየት አይፈልግም። ምናልባት መገናኘትና ስለ ወደፊት ህይወታችሁ ማውራት ብትፈልጉ እሱ በሚመርጠው ድብቅ ቦታ ብቻ እንድትገናኙ ሊፈልግ ይችላል። አንቺ በፈለግሽው ቦታ መጥቶ በነፃነት ከአንቺ ጋር ተቀምጦ ማውራት አይፈልግም። አሁን ይህን ሰውዬ ምንድን ነው ከጀርባ ያለው ብለሽ ማየት አለብሽ። ለምንድን ነው እንደዚህ የሚሆነው? ሚስት ያለው ሰው ቢሆንስ? ትዳር ይዞ የመጣ ሰው ቢሆንስ? እንዲህ አይነት በሽታ ያለባቸው አሉ። ትዳር ይዘው 4 5 ትዳር የሚይዙ በድብቅ። ስለዚህ ታማኝ ያልሆነ ወይም የሆነ ነገር ያለው ከጀርባው ሲሆን ያልተረጋጋና ድብቅ ሆኖ ታይዋለሽ። የዛን ጊዜ ራስሽን በደንብ አረጋግተሽ የዚህን ሰውዬ ጀርባው ምንድን ነው፣ ድብቁ ነገር ምንድን ነው፣ ለምንድን ነው የማይፈልገው የሚለው ማየት እንኳን ካልቻልሽ ደግሞ ብዙ ከሱ ጋር መቆየት አስፈላጊ አይደለም። የማታውቂውና የማታየው ልታየው የማትችይውን ሰው የፍቅርና የትዳር አጋር አድርገሽ መቀጠል እንደማትችይ ይታወቃል። ይህ አንደኛው ነገር ነው። ሁለተኛ ያለ ገደብ የሚያመሰግን ሰው ደግሞ አለ። በጣም ያለ ገደብ ያመሰግንሻል። ያለ ገደብ በቃ አይፈራም። አንቺን እንደሚወድሽ፣ በጣም ቆንጆ እንደሆንሽ፣ ድንቅ እንደሆንሽ፣ የሆነ የልዩ ዓለም ፍጥረት እንደሆንሽ አድርጎ አንቺን በውዳሴ ከንቱ ድምቅ ያደርግሻል። እንዲህ አይነት ሰው ብዙ ጊዜ ከጀርባው ታማኝነት የሚጎድለው ነው። ሲያመሰግንሽ የሚያመሰግንሽ በድፍረት ነው እንጂ ከልቡ ከውስጥ ኃይሉ አለመሆኑ ያስታውቅሻል። ያው እህቶቼ እንደምታውቁት ወንዶቻችሁ ፍቅራቸውን ሲገልጡላችሁ ያላችሁን ነገር ሲያበረታቱላችሁ ደስ እንደሚላችሁ ግልጽ ነው። ግን አንዳንድ የሚቀፍ ደግሞ ምስጋና ሰምተሽ አታውቂም? የሚቀፍ አድናቆት፣ እኔ እንደዚህ ይገባኛል እንዴ፣ ይሄ ነገር ልክ ነው የምትዩ ማለት ነው። ሞናሊዛ አድርጎ ቆንጆ አድርጎ እንከን የለሽ አድርጎ አንቺን የመሰለ ሰው በምድር ላይ እንደሌለ አድርጎ ሲነግርሽ ይሄ ነገር ልክ ነው እንዴ፣ እኔን የመሰለ ሰው በምድር ላይ የለም ማለት ነው ብለሽ ማየት መጠራጠር አለብሽ። እንደው ዝም ብለሽ ሞኝ አዳማጭ መሆን የለብሽም። እንደዚህ አይነት ሰው የሚደብቀው ነገር ወይም ደግሞ ያንቺን ልብ ለመውሰድ የሚሰራው ድራማ እንደሆነ መጠርጠር ያስፈልጋል። ይሄን ሲባል ግን ከልቡ ፍቅሩን የሚገልጥልሽ ከልቡ ስሜቱን የሚገልጥልሽን ሰው ተጠራጥረሽ ማየት አለብሽ ማለት አይደለም። እሱንም በደንብ ማወቅ መለየት ያስፈልጋል። ግን ያስታውቃል። የሚዋሽ ሰው በደንብ ነው የሚያስታውቀው። እንደው ፍቅር እውር ካላረገሽ በስተቀር የሚዋሽሽን ሰው በደንብ ታውቂዋለሽ። ልክ ያልሆነ ምስጋና የሚያመሰግንሽን ሰው በደንብ ታውቂዋለሽ። እንግዲህ እንደዚህ ሲሆን ምንድን ነው የፈለገው ከኔ? ለምንድን ነው ይሄን ያህል ማስታወቂያ የሚሰራው? ምን የምንሰጠው ፈልጎ ነው ብለሽ መጠየቅ አለብሽ። ወይ ሴትነትሽን ይሆናል ወይም ገንዘብሽን ፈልጎ ይሆናል። በጣም ብዙ ምክንያቶች ይኖሩታል። ስለዚህ ስላመሰገነሽ ብቻ ተነስተሽ እጅ ውስጥ መግባት አይኖርብሽም። ትክክለኛ መሆኑንና አለመሆኑን የምትለይበት ሰፊ ልብ ይዘሽ ማየት አለብሽ ማለት ነው። እንግዲህ ይሄኛው ሌላው ነገር ነው። አንዳንድ ወጣቶች ወንዶች ማለት ነው ከፍቅረኞቻቸው ጋር በሚፈልጉት ሰዓት ብቻ የሚገናኙ አሉ። ለምሳሌ አንቺ ፈልገሽ ደወልሽለት፣ ስልክ አያነሳም፣ መልእክትም ላክሽለት አያነሳም። ቆይቶ የተወሰነ ሰዓት ላይ ደግሞ ይደውልልሻል። ሌላ ስራ ያለበት ጓደኛ አለው። ይሄ ማለት ስራ የሚበዛበት በራሱ በስራ ባህሪው የስራ ጸባዩ ስብሰባ ሊሆን ይችላል፣ ሌላም ሌላም በጣም በስራ የሚወጠረውን ሰው እያልኩ አይደለም። እሱ በፈለግሽው ሰዓት ላታገኘው ትችላለሽ፣ ስልክ ላያነሳ ይችላል። ወይም ደግሞ ውጭ ሀገር ለምሳሌ አሜሪካ ሀገር የሚኖሩ፣ ካናዳ ሀገር የሚኖሩ ስልክ ማውራት የማይቻልበት ቦታ የሚሰሩ ሰዎች አሉ። ከግምት ውስጥ ታስገቢያለሽ። አሁን የማወራው እነዚህ አይነት ሰዎች አይደለም። ግን ምንም እንዲህ አይነት ችግር ውስጥ ያልሆነ ሰው ግን ፍቅረኛሽ ነው፣ አንቺ ከእሱ ጋር መሆን ትፈልጊያለሽ። ስትደውይለት ስልክሽን አያነሳም። ካላነሳ ምንድን ነው የምታደርጊው? ትተይዋለሽ፣ ትጠብቂዋለሽ። በወደደ ሰዓት እሱ ደግሞ ተመልሶ ያነሳልሽና ያን የተለመደ ድንቅ አድናቆትና ምስጋና ይቀጥልልሻል ማለት ነው። ስለዚህ ይሄ ሰው ስራ ያለበት ሰው ይሆናል። አንቺን ከመሰለሽ ደግሞ ሌላ ከሚያታልላት ሴት ጋር ሆኖ ሊሆን ይችላል። እና እውነተኛው ያንቺ የሆነው ሰው በምትፈልጊው ሰዓት ታገኘዋለሽ። ያንቺን ስልክ አይደለም ደውለሽ ሳትደውይም የሚደውል ራሱ የሚፈልግሽ ነው። ስትደውይለት ደግሞ ግብግብ ብሎ ስልክሽን የሚያነሳ፣ ምናልባት ካልቻለ እንኳን text አድርጎ እደውላለሁ የሚልሽ፣ ሌላ የፍቅር ስሜቱን ለመግለጽ በደንብ አቅም ያለው ነው። እውነተኛ ከአንቺ ጋር መሆን የሚፈልግ ሰው ማለት ነው። እንደዚህ አይነት ስራ የሚሰሩትን ወንዶች በደንብ ጊዜ ወስዶ ማየት ያስፈልጋል። በእርግጥ ሁሉም ወንዶች አንድ አይነት ናቸው፣ ምክንያታቸው አንድ አይነት ነው ማለት ባይቻልም ግን ከልብ የሆነ ሰውና ከልብ ያልሆነ ሰው የምትለይባቸው ምልክቶች ሊኖሩ ስለሚገባ በደንብ እነዚህ ነገሮች ማየት ያስፈልጋል ነው። ሌላው ደግሞ ምንድን ነው? ከራሱ ጋር የሆነ ትክክለኛ ሰው ሲሆን የራሱ የሆኑትን ሰዎች ለአንቺ ለማሳየት አይፈራም። ቤተሰቦቹን፣ እህቶቹን፣ ወንድሞቹን፣ ስለ ቤተሰቦቹ ይነግርሻል፣ ማን እንደሆኑ፣ የት እንደሚኖሩ፣ ስለ ጓደኞቹ ይነግርሻል። ጓደኞቹን ሊያስተዋውቅሽ ይፈልጋል። ከአንቺ ጋር ለመሄድ ይዞሽ ለመሄድ እጅሽን ይዞ ለመሄድ አይፈራም። ምናልባት በአካል ባያገኝሽ እንኳን ጓደኞቹን ከአንቺ ጋር የሚያገናኝበትን መንገድ ይፈጥራል። ብቻ አንቺን የህይወቱ አካል እንዳደረገሽ የሚያሳዩ ምልክቶችን ታይበታለሽ። የሚያታልልሽ ሰው ግን ይሄ ማድረግ አይፈልግም። ፈጽሞ ስለ እሱ ጓደኞች ምንም ነገር አታውቂም። ማን ከማን ጋር እንደሚውል፣ ምን እንደሚሰራ ትክክለኛ መረጃ አይሰጥሽም። የስራ ቦታውን አድራሻ አታውቂም። ዘመዶቹን፣ ቤተሰቦቹን አታውቂም። ምናልባት ደግሞ social media ም ላይ ከሆነ የሚከፍተው የፌስቡክ ፔጁ ድብቅ ነው። ወይ የሆነ የቅዱሳን ስርዓት ብቻ ነው የሚኖሩት፣ ወይ የሆነ አንድ ፍልስፍናን ያለው ጽሁፍ የተሸከመ አንድ banner ይለጥፋል። አለቀ። ፌስቡክ ውስጥ ምንም መረጃ የለም። አንቺ የምታገኘው በሱ ነው፣ በዛ በኩል ነው። Picture ላይኖረው ይችላል። ቢኖረውም ወይ የራሱ ብቻ ይሆናል። አለቀ። ከዛ በኋላ ምንም አይነት መረጃ አይተውም። ግን አንቺ ስለ ወደፊት ህይወት ከእሱ ጋር የምታስቢ እንድትሆኝ አድርጎ ልብሽን እያነሳሳ ከአንቺ መቀበል ይፈልጋል ማለት ነው። እና እንደዚህ ግልጽ ያልሆነን ሰው በተቻለ መጠን ግልጽ አድርጎ ህይወትን እንዲያሳይሽ ማድረግ አለብሽ። ያው ፍቅር የማያሸንፈው ማያስተካክለው ነገር የለም። ፍቅር የማይዳኘው የማያቃናው መንገድ የለም። ግን የምትወጂው ሰው፣ አንቺ የምትወጂው ሰው ቢያንስ አንቺ በምትይው መንገድ ራሱን ገልጦ ሊያሳይሽ ይገባል። እናት አባቱን፣ ቤተሰቡን፣ ጓደኞቹ እነማን እንደሆኑ ማወቅ አለብሽ። እጃቸውን መጨበጥ እንኳን ባትችይ ግን ማወቅ አለብሽ። ጓደኞቹን፣ የስራ ቦታውን፣ ትክክለኛውን መረጃ ማግኘት አለብሽ። እንዲህ ስታደርጊ ከእሱ ጋር ያለሽ ግንኙነት ጭንቀት የሌለበት ነፃነት ያለበት ሆኖ ይሰማሻል። አንዳንዴ አንቺ ብቻ የምትፈልጊው እንደሆንሽ እንዲሰማሽ የሚያደርግ ሰው አለ። ይወድሻል ወይም እንደሚወድሽ ይነግርሻል፣ ግን አንቺ ብቻ ነሽ የምትፈልጊው። በቃ አንቺ ብቻ ነሽ። አንቺ ስትደውይ ነው የሚያነሳው፣ ግን በጣም እንደሚወድሽ ይነግርሻል። እና እንደዚህ አይነት ግንኙነቶች ላይ ትንሽ እህቶቼ ጥንቃቄ ማድረግ ያስፈልጋል። ይሄ በአብዛኛው ወንዶችም ብቻ ሳይሆን ሴቶችም ላይ የሚታይ ነው። ግን ብዙ ጊዜ የሚታለሉት በእንደዚህ ሁኔታ ችግር ውስጥ የሚገቡት እህቶቻችን ስለሆኑ ነው። እና እነዚህ ነገሮች በደንብ አድርገሽ ማየት፣ ችግሮችን ደግሞ ካየሽ በኋላ ቶሎ ብለሽ በዛ ጉዳይ ላይ አቋም መያዝ አለብሽ። ፍቅር በቂ ነው ብለሽ ዝም ብለሽ እንዳትሄጂ ወደፊት። ምክንያቱም የውጤቱ ጠባሳ ቤትሽ ውስጥ አንቺ ጋር ሊመጣ ይችላል ማለት ነው። እንደዚህ አምነሽ ገንዘብሽን ሰተሽ፣ እንደዚህ አምነሽ ልብሽን ሰተሽ፣ ሕይወትሽን ሰተሽ እድሜሽን ሰጥተሽ በኋላ ደግሞ ሌላ ሰው ሆኖ ብታገኙ ምን ሊፈጠር እንደሚችል ታያለሽ። እንደ አንዳንድ እግዚአብሔር ምልክት እየሰጠ ነው ለሰዎች ከጥፋታችን የሚመልሰን፣ ምልክት ይሰጠናል። ይህ ሰው ልክ አይደለም ለማለት ልክ ያልሆኑ ምልክቶችን ይሰጠናል። አይቶ እንዳላየ ግን መሆን ልክ አይደለም። አይ ግድ የለም እኔ ወደዋለሁ እርሱም እንደሚወደኝ ይነግረኛል ብቻ ማለት በቂ አይደለም ነው። ምልክት የሚሰጥሽ ከሆነ ቶሎ ልብሽን ደርበብ ማድረግ ያስፈልጋል። ክፍት አድርጎ ገብቶ በልብሽ ላይ ንጉሥ ሆኖ ተቀምጦ እንዳትሰቃይ ደርበብ አድርጎ ማየት ይገባል ነው። እንግዲህ እህቶቼ ዛሬ ይህን ያክል ካካፈልኳችሁ ይበቃናል። እግዚአብሔር ቸርነት ከሁላችን ጋር ይሁን። ጾማችንን ሱባኤያችንን ይቀበል፣ ልባችሁን ያበርታ፣ ክፉን ከእናንተ በኢየሱስ ክርስቶስ ስሙ ያርቅላችሁ። ሰላም ይብዛላችሁ። ቀሲስ ነኝ። እግዚአብሔር ቸርነት የእናታችን እመቤታችን በረከት ከሁላችን ጋር ይሁን።